South Africa is hosting peace talks to end the conflict in the Tigray region. And in this regard, President Ramaphosa is honored that the government of the
ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ሰላምታዬ በያላችሁበት ይድረስ። ቪዲዮውን like በማድረግ ጀምሩትም። ወያኔ 1983 ላይ የነበረው የድርቀት ሀሳብ ላይ እዛው ላይ ተገትሮ የቆመ ይመስላል። ከትናንትናው የደብረ ጽዮን ንግግርም በርካታ ነገሮችን ታዝበናል። ከደብረ ጽዮን ንግግሮች የታዘብናቸውንም ለእናንተ የምናካፍላችሁ ይሆናል። በደቡብ አፍሪካ ስለሚካሄደው ድርድር ተጨማሪ መረጃዎችም ደርሰውናል። እነሱንም ለእናንተው እናካፍላለን። መከላከያ ሰራዊት በወሰደው እርምጃ ሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ መሆኑን መከላከያ ሰራዊት ከጥቂት ደቂቃዎች በፊት አስታውቋል። መከላከያ ሰራዊትም የጁንታው ሰራዊት ብትንትኑ እንደወጣም ተናግሯል። መከላከያ ሰራዊትም የመጨረሻ ያለውን ለጁንታው ሰራዊቶች ጥሪ አቅርቧል። በዝርዝር መረጃውን አካፍላችኋለሁ። ከመሸም የድል ዜና ተሰምቷል። መቀሌ ከተማ አካባቢ የሚገኘው የአሉላ አባነጋ ኤርፖርት በመከላከያ ሰራዊት ቁጥጥር ስር መግባቱ ተሰምቷል። ትምህርት ሚኒስቴርም ከ12,000 በላይ ስላልተፈተኑት ተማሪዎች ተናግሯል። ትምህርት ሚኒስቴር ስላልተፈተኑት ተማሪዎች ምን አለ? የማካፍላችሁ ይሆናል። በአላማጣ ከተማም ህወሓት በህዝቡ ላይ የሰራውን ግፍ ባጭሩ የማካፍላችሁ ይሆናል። ጦርነት ምክንያት ተዘግቶ የቆየው የወልዲያ አላማጣ መንገድ ለተሽከርካሪዎች ክፍት መደረጉም ተሰምቷል። በዚህ ጉዳይ ላይም አጭር መረጃ አካፍላችኋለሁኝ። ዛሬ ከሰዓት በሶማሌ ጅጅጋ ኤርፖርት ላይ በተከፈተ ተኩስ የክልሉ የፓርላማ አባል መገደሏና ሌሎች ሰዎች መቁሰላቸውም ተሰምቷል። ተኩሱንም የከፈተው የጸጥታ አባል የሆነ ሰው እንደሆነ ተሰምቷል። በጉዳዩ ላይም ዝርዝር መረጃዎችን ይዣለሁኝ፣ አካፍላችኋለሁኝ። ሰዓት ከበቃኝም የዩክሬኑ ፕሬዝዳንት ዘለንስኪ እስራኤል በዩክሬን ጦርነት ላይ ያላትን ገለልተኝነት ተችተዋል፣ ማድረግም የለባትም ብለዋል። አካፍላችኋለሁኝ። በዚህ መረጃ ሰዓት በአርዕስተ ዜና የጠቀስኩላችሁና ሌሎች ያልጠቀስኩላችሁ አብራችሁኝ ከቆያችሁ በየመሃሉ አጫጭር መረጃዎችን አካፍላችኋለሁ። ቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ ቪዲዮ like፣ share ና ይሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ፀሐይ በወያኔ ቤት እየጨለመች ነው። እውነታው እንዲህ አፍጦ ወጥቶ እያለ ወያኔ ግን ዛሬም ከሚታወቅበት ደረቅ ትዕቢቱ መላቀቅ አልፈለገም። ዛሬም ነገሮች ሁሉ ከ1983 ዓመት በፊት በነበረው መነጽር ይመለከታል። ግን እኮ ዛሬ ላይ እጅግ ብዙ ነገሮች ተካሂደዋል። በጣም ገራሚው ነገር ወያኔ መቼም ቢሆን የማይቀየር የአስተሳሰብ በሽታ እንደለከፈው ለማወቅ የትላንቱን የደብረ ጽዮን መግለጫ መስማት ብቻ በቂ ነው። ሁለመናውን አጥንቶና መቀሌን ብቻ ታቅፎ ቀርቶ እያለ እንኳ አሁንም እናሸንፋለን፣ ትግራይ የጠላቶቿ መቀበሪያ ናት እያለ ይፎክራል። በ2013 ዓ.ም የሰራነውን ታሪክ እንደግመዋለን ይለናል። በወያኔ ቤት መንግስት ከ2013 ዓ.ም ትምህርት ወስዶ ራሱን adjust አያደርግም ማለት ነው። ትልቅ እርግማን ነው። ወያኔ የእስከ ዛሬው አልበቃ ብሎት ዛሬም የትግራይ ህዝብን ለተጨማሪ እልቂት ሊዳርግ ይፈልጋል። ደብረጽዮን በትናንቱ መግለጫው አማራን በተመለከተ ገራሚና አስቂኝ ሀሳቦች ሲያነሳ ተሰምቷል። ይህ ሰውዬ ምን እያለ ነውም ያስብላል። ደብረጽዮን ከአማራ ህዝብ ጋር ከሚያለያዩን ነገሮች ይልቅ የሚያቀራርቡን ነገሮች ይበዛሉ ሲል ተደምጧል። ችግሮች ካሉም በሽምግልና እንፈታቸዋለን አይነት ንግግርም አድርጓል። ይህንን የሰሙ በርካታ አስተያየት ሰጪዎችም አማራን በቀዳሚነት ጠላትነት ፈርጃችሁ ለምን ላለፉት 40 ዓመታት ሁለንተናዊ ጥቃት አደረሳችሁበት፣ እንዲደርስበትስ አደረጋችሁትም ብለዋል። ችግሮች አሉ ብቻም ሳይሆን ትልቅ ችግር አለ። ችግሩስ በሽምግልና ቀርቶ በሕግ እንዲፈታ ጠይቀን መቼ በጅ አላችሁን ሲሉ በርካታ ሰዎችም አስተያየት ሰጥተዋል። ታዲያ ዛሬ ምን አዲስ ነገር ተገኘ ሲሉም ጠይቀዋል። እንዲሁም ሰውየው የአማራ ወጣትና ፋኖ ትግራይ ውስጥ መጥቶ ለምን ይሞታል ሲል ይጠይቃል። በርካቶችም እንዲህ ብለዋል። የትግራይ ወጣት አማራ መሬት ውስጥ ምን ሊያደርግ መጥቶ ነው የሚሞተው? ለዚህ ጥያቄ መልስ ያስፈልጋልም ብለውታል። በርካታ አስተያየት ሰጪዎችም የአማራ ሕዝብ ከወገኑ ከትግራይ ሕዝብ ጎን ተሰለፍ ሲል ጥሪም አቅርቧል። በርካቶችም ደብረ ጽዮንን የጨነቀነት ነው የገጠመህ ብለውታል። ወያኔ እንደሚለው እውነት የአማራ ወጣትና ፋኖ ትግራይ ውስጥ ገብቶ ከሆነ እኮ ዓላማው የትግራይን ሕዝብ ነፃ ለማውጣት በሚደረገው ተጋድሎ የበኩሉን ድርሻ ለመወጣት ነው ብለውታል። ደቡብ አፍሪካ አስተናጋጅነት የሚካሄደው የኢትዮጵያ የፌዴራል መንግስትና የህወሓት የሰላም ንግግር ዛሬ ማክሰኞ ጥቅምት 15 2015 መጀመሩን የደቡብ አፍሪካ ፕሬዝዳንት ቃል አቀባይ ቪንሰንት ማክዊያና መናገራቸው ይታወሳል። የሰላም ንግግሩ እስከ መጪው እሁድ ጥቅምት 20 እንደሚዘልቅም ቃል አቀባዩ ተናግረዋል። ፕሬዝዳንት ሲሪል ራማፎሳ የደቡብ አፍሪካ መንግስት በኢትዮጵያ ፌዴራል ዲሞክራሲያዊ መንግስትና በትግራይ መካከል የሚካሄደውን በአፍሪካ ህብረት የሚመራ የሰላም ንግግር እንድታስተናግድ በመመረጧ ክብር ተሰምቷቸዋል ሲሉ ቃል አቀባዩ ለጋዜጠኞችም ተናግረዋል። ፕሬዝዳንት ሲሪል ራማፎሳ ደቡብ አፍሪካ የሰላም ንግግሩ እንድታስተናግድ ስትጋበዝ ያለማቅማማት ተስማምተዋል ያሉት ቪንሰንት ማክያና እንዲህ አይነት ንግግር አፍሪካ ደህንነቷ የተረጋገጠና ግጭት የሌለባት አህጉር እንድትሆን ከሚሻው የሀገራቸው ውጭ ግንኙነት ፖሊሲ ዓላማ ጋር የተስማማ እንደሆነም ገልጸዋል። ቃል አቀባዩ አውዳሚ ላሉት የትግራይ ግጭት ሰላማዊና ዘላቂያዊ መፍትሄ ለማፈላለግ የተጀመረው የሰላም ንግግር በቀድሞው የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ አመቻችነት የሚካሄድ ነው ብለዋል። በሰላም ንግግሩ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፑምዚ ምላምቦ በደጋፊነት ይካፈላሉም ተብሏል። ደቡብ አፍሪካ ለአመቻቸው ቡድን መልካሙን ትመኛለች ያሉት የደቡብ አፍሪካው ፕሬዝዳንት ቃል አቀባይ የሰላም ንግግሩ የእህት ሀገር ኢትዮጵያ ሕዝቦች ሁሉ ወደ ዘላቂ ሰላም የሚያመራ ስኬታማ ውጤት ያመጣል የሚል ተስፋቸውንም ገልጸዋል። ዛሬ በደቡብ አፍሪካ በተጀመረው የሰላም ንግግር የተባበሩት መንግስታት ድርጅት ተመድ፣ የአሜሪካ መንግስትና የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ተወካዮች በታዛቢነት እየተሳተፉ እንደሚገኙ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመትም አስታውቀዋል። ሊቀመንበሩ ይህን ያስታወቁት በኢትዮጵያ ፌዴራል መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል የሰላም ንግግር መጀመሩን አስመልክቶ ዛሬ ማምሻውን ባወጡት መግለጫም ነው። መሐመድ በዚሁ መግለጫቸውም የዛሬው የሰላም ንግግር ሁለቱ ወገኖች ለመጀመሪያ ጊዜ ፊት ለፊት የተገናኙበት እንደሆነም ገልጸዋል። የሀገር መከላከያ ሰራዊት የመቀሌ አሉላ አባነጋ ኤርፖርትን መቆጣጠሩ ታወቀም። የተፈጸመው ዛሬ ከሰዓታት በኋላ እንደነበር ምንጮቻችን አረጋግጠዋል። መንግስት ከዚህ በፊት በገለጸው መሰረት ትግራይ ክልል የሚገኙ የአየር ማረፊያ የፌዴራል ተቋማት እንደሚቆጣጠር ማስታወቁም ይታወሳል። መከላከያ መቀሌን ከበባ ውስጥ ከማስገባት ውጭ ወደ መሃል አልገባምም ተብሏል። እንደሚታወቀው የአሉላ አባነጋ ኤርፖርት መቀሌ ከተማ በትንሽ ርቀት ላይ እንደሚገኝም ይታወቃል። በሌላ ዜናም መከላከያ ሰራዊት በወሰደው እርምጃ የሽብር ቡድኑ ታጣቂዎች በሁሉም ግንባር እጅ እየሰጡና እየተበተኑ መሆኑን መከላከያ ሰራዊት በማህበራዊ ሚዲያ ፊት ለፊት ገጹ ላይ አወጣም። የኢትዮጵያ መከላከያ ሰራዊት በወሰደው ከባድና ፈጣን እርምጃ የህወሓት ታጣቂዎች ተበትነዋል፣ የታደሉት እጅ ሰጥተዋል፣ ሌሎቹ ደግሞ በተሳሳተ መረጃ ተደናግረው ምን ማድረግ እንዳለባቸው ግራ እንደተጋቡ መረጃዎች አመላክተዋል ሲል መከላከያ ሰራዊት አስታውቋል። በቅርቡ ለመከላከያ እጅ የሰጡ የአሸባሪ ህወሓት ታጣቂዎች የክፋት አዝማሚያቸውን ሁኔታ በአንድ ጥሩ የትግረኛ ምሳሌ አነጋገር ገልጸውታልም ብሏል። መከላከያ ሰራዊት ማሽላውን ከአደጋ ለመከላከል የከበበው አጥር ለማሽላው እንጂ ራሱ አጥሩ አይጠቀምበትም፣ ራሱ አጥሩን አይጠቅመውም። ይህም ጁንታውን እንጂ ታጣቂዎቹ ከጦርነቱ ያተረፉት እልቂት ብቻ መሆኑን ያሳያል ሲል መከላከያ ሰራዊት አሳውቋል። በመሆኑም የተበተኑ ከጁንታው የጥፋት ወጥመድ ማምለጥ የሚፈልጉ የጁንታው ታጣቂዎች መከላከያ ወደ ተቆጣጠረባቸው የትግራይ አካባቢዎች ወደ አጎራባች ክልሎች በመሄድ እጃቸውን በሰላም እንዲሰጡ የመከላከያ ሰራዊትም ጥሪ አቅርቧል። እጃቸውን ለሚሰጡ የጁንታው ታጣቂዎች አስፈላጊውን እንክብካቤ እንዲያደርግ መከላከያ መመሪያ ማውጣቱንም አስታውቋል። የአጎራባች ክልሎች ከህወሓት የተላቀቁ የትግራይ አካባቢዎች ህዝቡ እጅ የሚሰጡ የጁንታው ታጣቂዎችን በመቀበል ተንከባክቦ ለመከላከያ ሰራዊት እንዲያስረክብ መከላከያ መልእክቱን ያስተላልፋል ሲል መከላከያ ሰራዊት መልእክቱን አስተላልፏል። በአላማጣ ከተማ አሸባሪው ህወሓት ለታጣቂዎቹ በየወፍጮ ቤቱና በካዘኖች አከማችቶት የነበረ ከ3000 ኩንታል በላይ የእርዳታ እህል ተገኘም። የሽብር ቡድኑ ለራያ አላማጣ ህዝብ የመጣን የእርዳታ እህል ከህዝቡ ነጥቆ ለታጣቂዎቹ እንዲሆን ህዝቡ በረሃብ እየተቆላ እሱ ይህንን ሁሉ የእርዳታ እህል መደበቁ ለህዝቡ ደንታ እንደሌለው ያሳያልም ተብሏል። ይህም ተከማችቶ የተገኘው የእርዳታ እህል ለህዝቡ እየተከፋፈለ መሆኑም ተሰምቷል። የትምህርት ሚኒስቴር ሚኒስተር ፕሮፌሰር ብርሃኑ ነጋ በዛሬው ዕለትም በሰጡት መግለጫ ፈተና አንፈተንም ያሉ ተማሪዎች በመደበኛው የፈተና አሰጣጥ በሚቀጥለው ዓመት ፈተና መውሰድ እንደማይችሉ አረጋግጠዋል። በግል መፈተን እንደሚችሉም ገልጸዋል። በ2014 ዓ.ም የ12ኛ ክፍል ፈተና 948,322 ተማሪዎች ተመዝግበው 937 ሺህ በላይ ተማሪዎች ፈተና መውሰዳቸውም ተገልጿል። በተለያዩ ምክንያቶች ፈተና ያልተፈተኑ፣ በተለያዩ አደጋዎች ፈተና ላይ ያልተቀመጡ የወለዱ ተማሪዎች ከአንድ ወር ባልበለጠ ጊዜ ውስጥ ፈተና ይወስዳሉ ብለዋል። ከ2 ሳምንት ባልበለጠ ጊዜ ውስጥ የተማሪዎች ውጤት ይፋ እንደሚደረግም ትምህርት ሚኒስቴር ገልጿል። በሰሜን ኢትዮጵያ ጦርነት ምክንያት ዝግ ሆኖ የነበረው ከወልዲያ ቆቦ አላማጣ የሚወስደው መንገድ ለትራንስፖርት አገልግሎት ክፍት መሆኑን አካባቢው ባለስልጣናትና ነዋሪዎች ተናገሩም። ከወልዲያ እስከ ቆቦ ባለው አውራ ጎዳና ለሕዝብ ትራንስፖርት ክፍት የሆነው ባለፈው ሳምንት አጋማሽ ሲሆን፣ ከቆቦ እስከ ዋጃ ከተማ ባለው መንገድ የመጓጓዣ አገልግሎት የተጀመረው ደግሞ ትናንት ሰኞ መሆኑን ባለስልጣናቱና ነዋሪዎቹ አስታውቀዋል። ከወልዲያ እስከ አላማጣ ባለው መንገድ የትራንስፖርት አገልግሎት መስጠት የተጀመረው የአማራና ትግራይ ክልሎች በሁለት መስመሮች በኩል የሚያገናኝ አውራ ጎዳናዎችን ለመክፈት ጥረት እየተደረገ መሆኑን የፌዴራል መንግስት ባለፈው ሳምንት ካስታወቀ በኋላ መሆኑም ተሰምቷል። ዛሬ ከሰዓት በጅጅጋ ጋራድ ዊል ኤርፖርት በተከፈተ ተኩስ የአንድ ሰው ሕይወት ሲያልፍ ሶስት ሰዎች መቁሰላቸው ተሰማም። የኤርፖርት የጸጥታ ኃይል አባል የሆነው ግለሰብ በከፈተው ተኩስ የክልሉ ፓርላማ አባል ጁሪያ ስብዕስ ሕይወታቸው ያለፈ ሲሆን ሌሎች ሶስት ሰዎችም ቆስለዋል ተብሏል። በኤርፖርቱ በተከፈተው ተኩስ ሰለባ የሆኑት ተጓዦች እንደሆኑም ተመላክቷል። የነበረው ሁኔታ ላይ ፖሊስ ምርመራ እያደረገ ሲሆን ምርመራው እንደተጠናቀቀ ውጤቱን ለሕዝብ እንደሚያሳውቅም ገልጿል። በጁዌሪያ ህልፈት ሀዘን እንደተሰማው የሶማሌ ክልል ፖሊስም አመላክቷል። በድርጊቱ ተሳታፊ የሆነው የጸጥታ ኃይል አባል በፖሊስ ቁጥጥር ስር እንዲውል ከተደረገ በኋላ በኤርፖርቱ የነበረው እንቅስቃሴ ወደ መደበኝነት የተመለሰ መሆኑን የክልሉ ፖሊስ መረጃም ያሳያል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት መልካሙን ሁሉ ተመኘሁኝ።